በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን ውድ የእግዚአብሔር ልጆች ምዕመናንና ምዕመናት፣ ኢትዮጵያውያን፣ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ የዚህ ሚዲያ ተከታታዮች፣ እስከ ሞት ድረስ በወደደን ለዘላለም ሕያዋን እንሆን ዘንድ ቅዱስ ሥጋው ክቡር ደሙን ባደለን ሕያዋን ሆነን ትንሣኤውን ተነስተን ዘላለማዊ ክብር እናገኝ ዘንድ የመረጠን የጠራን አምላካችን እግዚአብሔር ስሙ የተመሰገነ ይሁንና በልዑል አምላካችን ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። እፎ እንከ ፈድፋደ ይሄይስ ሰብእ እምበግዕ። የማቴዎስ ወንጌል ምዕራፍ 12 ቁጥር 12። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ይህ ኃይለ ቃል ነው። ቃሉን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ወይም ሥጋን ለብሶ በምድር ላይ እየተዘዋወረ ያስተምር በነበረበት ጊዜ ከዕለታት በአንዳቸው ቀን ከጸሐፎችና ከፈሪሳውያን ወይም በወቅቱ ለተለያየ ዓላማ ይከተሉት ከነበሩት ከአይሁድ ወገን ከሆኑ ሰዎች ለቀረበለት ጥያቄ የሰጠው መልስ ነው። ቃሉ ወደ አማርኛ ስንመልሰው ሰው ከበግ እንደምን አይበልጥም የሚል ነው። የማቴዎስ ወንጌል ምዕራፍ 12 ቁጥር 12። በዚህ ኃይለ ቃል እንማማር ዘንድ አምላካችን እግዚአብሔር እኔንም እናንተንም ዓለምን መላውን ያስተምር ዘንድ ቅዱስ ፈቃዱ ይሁንልን። የእመ አምላክ የአቁራሪተ መዓት የድንግል ማርያም ምልጃዋ የቅዱሳኑ ተረዳይነት ከሁላችን ጋር ይሁንልን። እግዚአብሔር ቢወድና ቢፈቅድ በዚህ ርዕስ መማማር ስላለብን በዚህ ርዕስ እግዚአብሔር እንዲያስተምረን በጎ ፈቃዱን ጠይቀን ጀምረናል። ይህ ርዕስ ወይም ይህ መልእክት የሚነግረን በዚህ ሐሳብ ውስጥ የምንማረው ትልቁ መሰረታዊ ዓላማ የሰው ልጅ ከፍጥረታት ሁሉ የተለየ እጅጉን ከፍጥረት ሁሉ የላቀና የከበረ መሆኑን ነው የሚያሳየን። ይህም ብቻ አይደለም፣ ከፍጥረት መላቅ ብቻ አይደለ፣ እግዚአብሔራዊ ባህሪ እግዚአብሔራዊ ጠባይ ያለው የእግዚአብሔር የክብሩ ተካፋይ የሆነ ያ ማለት እግዚአብሔርነትን ያገኘ ፍጹም ሰው ሆኖ ፍጹም አምላክ ያደረገን ፍጹም አምላክ ሲሆን ፍጹም ሰው ሆኖ እኛንም ይህንን ስጋ የሰውን ባህሪ የሰውን ማንነት የሰውን ጠባይ ወደ አምላክነት ባህሪ ያሳደገ ወይም ከሰውነት ይልቅ አምላክነትን የተሻለውን ክብር እናገኝ ዘንድ የመረጠን አምላካችንና አባታችን እግዚአብሔር ከባርነት ይልቅ ነፃ እንደወጣን ከዚህ በኋላ ባሮች ልንባል እንደማይገባን ይልቁንም ልጆች ተብለን ለዘላለም ሕያዋን ሆነን እንደምንኖር ባስተማረን ስርዓት መሰረት ያንን ማየት ይሆናል የጊዜው አሁን የመማማሪያ ሐሳባችን የሚሆነው። መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በአንድ ወቅት ያው የእሱ ስራ ይታወቃል። ሕሙማንን መፈወስ ነው፣ ድውያንን መፈወስ ነው፣ ለምጻሞችን ማንጻት፣ ዕውራን ማብራት፣ ሌላም ብቻ በችግር ውስጥ አጠቃላይ ሰዎች መፍትሄ ሊሰጡ በማይችሉበት ችግር ውስጥ የወደቁትን ፍጥረታት ከችግራቸው አላቆ ወደ ነፃነቱ ሰገነት ወደ ትልቁ ማማ ከፍ ማድረግ ነው። እናም ይህንን እያደረገ ያስተምር በነበረበት ጊዜ ከዕለታት በአንዳቸው ቀን ወደ ምኩራብ ሄደ ይላል። ወደ ምኩራብ በገባበት ጊዜ መድኃኒታችን ኢየሱስ ክርስቶስ እንደተለመደው በመጽሐፍም ተጽፎ እንደምናየው እንደ ሊቃውንቶቻቸው ወይም እንደ ባለስልጣኖቻቸው ያስተምራቸው ይናገራቸው ነበር ይላል። እናም እንደለመደው እንደ ባለስልጣኖቻቸው ሳይሆን ከባለስልጣኖቻቸው በላይ አለቆቻቸው ከሚነግሯቸው ምሁራን ናቸው ከሚሏቸው ከሚነግሯቸው በላይ በሚረዳቸው ለሁሉም በየልካቸው ለሕፃኑ፣ ለአዋቂው፣ ለአረጋዊ፣ ለምሁሩ ደግሞም ምሁር ከሚባለው በታች ላለው ከዚያም በታች ነው ብለን በእኛ ልክ ለምንለካው ሁሉ እኩል እንዲረዳው አድርጎ ማስተማር የሚችል አባት ነውና ወደ ምኩራቡ ወደሚማማሩበት ቦታ በገባ ጊዜ አንድ ጥያቄ ያቀረቡለት ገና ያደርጋል ብለው እንደሚያደርግ ስለሚያውቁ የእርሱ ስራው ይሄ ስለሆነ ምን እንደሚያደርግ ቀድመው መገመት ጀመሩ። ምክንያቱም የታመመ ሰው ካለ ያንን እንደሚፈውሰው እርግጠኞች ሆነው ያውቃሉ፣ ያምናሉ።
ችግሩ አምኖ መቀበል ነው ያቃታቸው እንጂ እንደሚያደርገው ያውቃሉ፣ ሕሊናቸው ያውቃል። እና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርበው አንድ ጥያቄ ጠየቁት። ለመሆኑ በሰንበት ቀን ድዊ መፈወስ፣ ሙት ማንሳት፣ ለምጻም ማንጻት ይቻላልን? አሉት። እርሱም መልሶ አንድ ጥያቄ ጠየቃቸው። በሰንበት በጎ ማድረግ ወይስ መጥፎ ማድረግ የቱ የተሻለ ነው አላቸው። በጎ ማድረግ አሉት። መልካም፣ ከእናንተ መካከል በጉ ጉድጓድ ውስጥ በሰንበት ቀን ብትገባበት የማያወጣ ሰው አለ አላቸው። እንዴ እንዴት ይሆናል? በግ እኮ ነው እናወጣዋለን አሉት። መልካም፣ ስለዚህ ታዲያ ሰው እንዴት ከበግ አይበልጥም አላቸው። ሰው ከበግ እንደምን አይበልጥም? ከበግ ይልቅ የሰው ክብሩ የተሻለ አይደለምን? መጀመሪያ በእግዚአብሔር አርአያና አምሳል የተሰራ እግዚአብሔርን የሚመስል በሕያዊት ነፍሱ እግዚአብሔርን መስሎ የተፈጠረ በኋላም ደግሞ እርሱን መልሼ ወደ እኔ ክብር እወስደው ዘንድ ተወልደ በዘዚአከ አርአያ ወአምሳል ከመ ይለድከ በዘዚአሁ አርአያ ወአምሳል ያለው አቡነ ማን ነው? አረጋዊ መንፈሳዊ ይህንን ቃል ነው የነገራቸው። በሌላ መልኩ እኔ ሕያው ላደርገው ሕያው ባህሪ አምላክ ስሆን ዘላለማዊ አምላክ ፍጹም አምላክ ስሆን ፍጹም ሰው እንዲሆን ወደዚህ ዓለም የመጣሁለት የሰው ልጅማ እንዴት ከበጎች አይበልጥም? እናንተ የበጎቻችሁ ጉዳይ የሚገዳችሁ የበጎቻችሁ ሕይወት የሚገዳችሁና የሚጨንቃችሁ ከሆነ እኔ ደግሞ የሰው ልጅ ከዚያ በላይ እፈልገዋለሁ፣ ከዚያ በላይ ያሻኛል፣ እኔ ከዚያ በላይ እፈልገዋለሁ። ትላንት እኔን የሚመስል አድርጌ ፈጥሬዋለሁ፣ ዛሬ ግን እርሱን መስዬ እርሱን ሆኜ መጥቻለሁ አለ። ትላንት እግዚአብሔርን የሚመስል ሆኖ ነው የሰው ልጅ የተሰራው። ዛሬ ግን እግዚአብሔር ሰውን ሆኖ መጥቷል። ፍጹም አምላክ ሲሆን ፍጹም ሰው ሆኖ በስጋ ማርያም አድሮ የእመቤታችን የድንግል ማርያምን ፍጹም ስጋዋን ፍጹም ነፍሷን ነስቶ ተዋህዶ ወደዚህ ዓለም መጥቶ ሰው ሆኖ ተገልጧልና ይህንን ከነገራቸው በኋላ ምንድን ነው ያደረገው? መካከላቸው እጁ የሰለለችበት አንድ ሰው ነበር ይላል። ይህንን መልስ ሲሰጡት እንግዲያውስ መልካም ሰው ከበጎች ይበልጣል አላቸውና አንተ ሰው አለው፣ ተነስ አለው። ከሰዎቹ መካከል አቆመው። ደነገጠ። ያ ሰው ምን ሊለኝ ነው? ማስተማሪያ ሊያደርገኝ ነው ወይስ እውነት ይፈውሰኝ ይሆን? ምን አለ በጎ ፈቃዱ ሆኖ ሙሉ ከሚባሉት ሰዎች መካከል ቢቀላቀለኛል። ምኞቱ ነበር። ሁለቱም እጆቹ ሰርተውለት ተንቀሳቅሰውለት ማየት እና ቆመ። እጅን ዘርጋት አለው። ደህናዋን እጁን ያወጣት። ምክንያቱም እቺ ደካማ ስለሆነች ያፍርባታል። የሚገርም ነው የእግዚአብሔር ልጆች፣ ብዙ ጊዜ በሌለን ነገር መመካት፣ የሌለንን ነገር ማሳየት እንፈልጋለን። ከጉድለታችን ይልቅ ሙላታችን እንዲታይልን እንፈልጋለን። በእርግጥ እውነት ነው። ሰው ሰውኛውን ስናይ ለሰው ደካማነታችን ብናሳየው የባሰ ያደክመናል እንጂ ሊያበረታን አይችልም። ውድ የእግዚአብሔር ልጆች፣ ለእግዚአብሔር ግን ለሰዎች በምናላሳየው ልክ ባካችሁ አናሳይ። ለእግዚአብሔር ሁለ ነገራችን የተገለጠ ይሁን። የማያውቀው ነገር አለ እያልኳችሁ አይደለም፣ ሁሉን ያውቀዋል። ነገር ግን ከኛ እንዲነገረው ይሻል፣ ከኛ እንዲነገረው ይፈልጋል። ፈቃደኞች መሆናችንን ለመታከም ለመፈወስ ፈቃደኞች መሆናችንን ይሻል እሱ። ያንን እርሱ ከኛ ስለሚሻ እንንገረው፣ እንፈወስ፣ ውስጣችን ይፈወስ ዘንድ ይሄ part ታሟል፣ ይሄ አካሌ፣ ይሄኛው የአካል ክፍል ታሞብኛል፣ እንደዚህኛው አድርገኝ እንበለው። መንፈሳዊ የማሰቢያ አካሌ ታሟል፣ እንደ ሰው የሚያስበው የአካሌ ክፍል ታሟል፣ ስለዚህ እንደ ሰው እንዳስብ አክመኝ እንበለው። ውድ የእግዚአብሔር ልጆች፣ በተለይ ኢትዮጵያውያን አሁን ሰው የመሆን አካላችን ታሟል። እንደ ሰው የማሰብ አቅማችን ታሞ ባዶ ሆኗል፣ ደክሟል። ስለዚህ እግዚአብሔር ያክመን ይፈውሰን ዘንድ ለእርሱ እንግለጥና እናሳየው። ደህናውን እጁን ሲያሳየው ያኛውን አለው። ምክንያቱም ያቺ አትዘረጋም እንዴ እንዴት ትዘረጋለች ብሎ ብቻ ግን በመጨናነቅ ውስጥ ሆኖ ሰዎች መሃል ስለሆነ የቆመው በቃ ልዘርጋና ላሳየው ብሎ ብድግ ሲያደርጋት ወኮነት ከመ ካልእታ ነው የሚለው፣ እንደ ሁለተኛዋ እንደ መጀመሪያዋ እንደ ደህናዋ ሆነችለት። እዚህ በኋላ በአደባባይ ይህንን አስተማራቸው። የእግዚአብሔር ልጆች እንደ መጀመሪያዋ እንደ ደህናዋ አድርጎ ይሰራን ዘንድ እንደ ቀዳማዊ አዳም ያ ከበደል በፊት 7 ዓመት ውስጥ የነበረው አዳም አድርጎ ይሰራን ዘንድ ወይም ደግሞ ቀዳማዊ አዳምን ተክቶ ሕያዋን ያደረገን ዳግማዊ አዳም ኢየሱስ ክርስቶስን እንሆን ዘንድ ማለት እንደ እርሱ መሆን አይደለም። ቅዱስ ጳውሎስ እንዳስተማረን ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተ ደግሞ እንዲሁ እኔን ምሰሉ፣ ወይም ደግሞ ራሳችሁን እግዚአብሔርን መምሰልን አስለምዱ ብሎ እንዳስተማረን እግዚአብሔርን መምሰል ያ ማለት ምን ማለት ነው? እግዚአብሔርን መምሰል ሲባል ከራስ መብላት ይልቅ የሌላው መብላት የሚታያቸው፣ ከራስ ድሎት ይልቅ የሌላው ድሎት የሚታያቸው፣ ከራስ ምቾት ይልቅ የሌላው ምቾት የሚታያቸው፣ ገና ሳያመን የሰዎች መታመም የሚገባን፣ ገና ሳይርበን የሌሎች መራብ የሚገባን፣ ገና ሳንሰደድ በድሎት በምቾት ውስጥ አገራችን ላይ እያለን ዙፋን ላይ እያለን የስደተኞቹ መሰደድ የሚገባን አይነት ሰዎች መሆን መቻል አለብን። ያ ነው እግዚአብሔራዊ ባህሪ ማለት። ወኮነት ከመ ካልእታ እንደ መጀመሪያዋ ሆነች አለ። ይህንን ያስተማረ አምላክ እግዚአብሔር አባታችን ለሰው ልጆች ለእኔና ለእናንተ ለኦርቶዶክሳውያን ለክርስቲያኖች ደግሞ ሲያስተምረን እንዲህ ይለናል። በዚህ በማቴዎስ ወንጌል ላይ የሰማይ ወፎችን እንድንመለከት ያዘናል። መጀመሪያ እንዲያውም ምንድን ነው የሚለን በማቴዎስ ወንጌል ምዕራፍ 10 ላይ ከብዙ ድንቢጦች እናንተ ትበልጣላችሁ ይላል። ከብዙ ድንቢጦች ከእነርሱ ይልቅ እናንተ ትበልጣላችሁ ይላል። እንግዲህ በወፍ ዝርያ መሰረት ድንቢጥ ማለት የመጨረሻዋ ታች ያለችዋ ትንሿ የወፍ ክፍል የወፍ ዝርያ ናት እና ከእርሷ ይልቅ እናንተ ትበልጣላችሁ ነው የሚለን። እንግዲህ ይቺ ወፍ በዚያ ውስጥ የተመዘገበችበት መሰረታዊ ዓላማ ምንድን ነው ካልን እያስተማረ በነበረበት ጊዜ ስለሚበላ፣ ስለሚጠጣ፣ ስለተለያየ ነገር መጨነቅ እንደሌለብን እየነገረን መጣና የኛ የራስ ጠጉራችን እንኳን ጥቁሩን ወደ ነጭ መቀየር እንደማንችል ያለ እግዚአብሔር ፈቃድ በቁመታችን ላይ አንድ ስንዝር ወይም የሆነች ይችን ታክላለች ተብላ በነጥብ ልኬት እንኳን ልትለካ የማትችል ቁመት መጨመር እንደማንችል ከነገረን በኋላ የኛ ሕይወታችን ደግሞ የኛ የራሳችን ጠጉር በእግዚአብሔር ዘንድ እንደተቆጠረ አይደለም ለኛ ወፎችን እንኳን ምን ያህል እንደሚጠብቃቸው ከነገረን በኋላ ምንድን ያለ እናንተ ደግሞ ከብዙ ድንቢጦች እናንተ ትበልጣላችሁ። አንዷ ከድንቢጦች ከነኚህ ከታናናሾቹ ወፎች ሰማያዊ አባታችሁ ሳያቅ ከትንኞቹ እንኳን አንዷ ትንኝ ያለ ሰማይ አባታችሁ ፈቃድ አትጠፋም። ስለዚህ አለ በሰው ፊት የሚመሰክርልኝ በአባቴ ፊት እመሰክርለታለሁ። ስለዚህ በዓለም ላይ በተሰማራችሁበት ዓላማ ላይ ጠንካሮችና ቆራጦች ሆናችሁ ሕያው ለሆነው ዘላለማዊ ሊያደርግ ወደሚችለው ወደ እግዚአብሔር መንግሥት ሊያቀርብ ወደሚችለው ዓላማ ስትቀርቡ ቆራጦችና ጠንቃቃዎች ደግሞም ጠንካራዎች ሆኗል። ይህንን እያስተማረ በነበረበት ወቅት ነው ስጋን ሊገድል የሚችል ሁሉ ነፍስን መግደል እንደማይችል ካስተማረ በኋላ እናንተ ይህን እያስተማረ በነበረበት ክፍል ምን አለ? ከብዙ ድንቢጦች እናንተ ትቀድማላችሁ፣ ትበልጣላችሁ፣ የእናንተ የተሻለ ዋጋ አላችሁ። አንዷን ድንቢጥ እግዚአብሔር ዋጋ ሰጥቷት ለዋጋ የምትበቃ የተሻለች ናት ተብላ በእግዚአብሔር እይታ ውስጥ ቦታ ካላት እናንተ ደግሞ ከብዙ ድንቢጦች ይልቅ የተሻላችሁ ናችሁ አለ። እንግዲህ የእግዚአብሔር ልጆች ድንቢጦች ምንም ትንንሾች ቢሆኑ ነገር ግን ትንሽነታቸው ርቀታቸው ከእግዚአብሔር እይታ እንዲሰወሩ አያደርጋቸውም። እኔና እናንተም ምንም በበደል ውስጥ ብንሆን፣ ምንም በኃጢአት ውስጥ ብንሆን፣ ምንም በየትኛውም አይነት መንገድ ውስጥ ብንሆን ከእግዚአብሔር እይታ ውስጥ ግን እንድንሰወር የሚያደርገን ነገር የለም። አንዳንዴ በር ዘግተን፣ አንዳንዴ ምስጢሮቻችን በጣም የግል የብቻ አድርገን ምንሰራቸው ወንጀሎች፣ ኃጢአቶች አሉ። ግን ከእግዚአብሔር ሊሰውሩን አይችሉም። አንዳንዴ ደግሞ ይሄ ትንሽ ነው ብለን በራሳችን መስፈርት የኃጢአት ትልቅና ትንሽ የምናወጣ ሰዎችም አለን። ከእግዚአብሔር የሚሰወር ትልቅም ትንሽም የለም። ለእግዚአብሔር የሚገዝፍም ቀጥኖ ቀሎ ባዶ ሆኖ የሚቀርብም ሐሳብ የለም። ስለዚህ ከእነርሱ እናንተ ትበልጣላችሁ፣ እናንተ ዋጋ ስላላችሁ ከእነርሱ ይልቅ ለእናንተ እኔ ጥንቃቄ አለ። ስለዚህ ከእናንተ ደግሞ ከእነርሱ ተማሩ፣ እነርሱን ተመልከቱ አለ። ድንቢጦች ርቀው መብረር አይችሉም። በባህሪያቸው አጭር ወደ ላይ ከፍ ብሎ መብረር አይችሉም። በርቀትም የመጓዝ የመብረር አቅሙ የላቸውም። ነገር ግን ከጠላት ለማምለጥ በቂ የሆነ ክንፍ አላቸው። ከጠላት የሚያመልጡበት በቂ የሆነ የራሳቸው የአበራረር system ጥበብ አላቸው። እናንተ ደግሞ ከዚያ በላይ ናችኋል። የሰው ልጅ ደግሞ ከዚያ በላይ ነው። እነኚህ ከደመ ነፍስ ከአራቱ ባህሪያት የተገኙ ናቸው። እኔና እናንተ ግን ከሰባቱ ባህሪያት የተገኘን የሚያስብ፣ የሚናገር፣ የሚያልምና የሚያዳምጥ ሕይወት ያለን ሰዎች ነን። ለዘላለም ሕያው መሆን የምንችል ፍጥረት ነን። ስለዚህ ከዚያ በላይ እናንተ ልታስቡ ይገባል። ከእናንተ የተሻለ ነገር ይጠበቃል አለ። ቀጥሎ ምንድን ነው ያለ? እንዲያውም ነጽሩ አዕዋፈ ሰማይ አለ። እናንተ ትንንሹን ነገር ታስባላችሁ። እናንተ በትንሹ ነገር ትጨነቃላችሁ። በዚህ መኖሪያ፣ በዚህ ምናምን፣ በዚህ እንደዛ የተለያየ ዓላማ ያስጨንቃችኋል። ነገር ግን እስኪ የሰማይ ወፎችን ተመልከቱ አለ። እነርሱን እዩዋቸዋል። የሰማይ ወፎች አይዘሩም፣ አያጭዱም፣ ማሳ የላቸውም፣ መሰብሰቢያ ጎተራ የላቸውም፣ ግን በልተው ተመግበው ይኖራሉ። የሰማይ ወፎች በረሃብ ምክንያት አለቁ ሲባል ሰምተን አናቅም። ምክንያቱ ከተባለ መጋቢያቸው ላይ ስለሆነ፣ ተስፋቸው በላይ ስለሆነ፣ ሁለ ነገራቸው ላይ ስላለቀ፣ ከኛ ይልቅ እነርሱ ቀድመውን እኛ ልንኖረው የሚገባውን ኑሮ እነርሱ ስለሚኖሩት፣ ያ ማለት የመብረሩ ጉዳይ አይደለም፣ የክንፉ ጉዳይ አይደለም። ይህ ማሰብ በእግዚአብሔር ላይ ራስን የመጣል፣ ራስን ለእግዚአብሔር አሳልፎ የመስጠቱ ጉዳይ ከእነርሱ ተማሩ አለ። ለመሆኑ እስኪ አጠር አጠር አድርገን እንየው። ለምንድን ነው ከሰማይ ወፎች እንድንማር የታዘዝነው? ምንድን ነው ከሰማይ ወፎች የምንረዳው ወይም የምንማረው ምንድን ነው? እንማር ቢባል አንድ ሁለት እያልን እናያለን። አንደኛውና የመጀመሪያው በሰማይ ወፎች ዘንድ የበረራ area የላቸውም። ይሄ የኛ መብረሪያ አካባቢ ነው፣ እናንተ ልትበሩ አትችሉም። የወሰን ድንበር ማስከበር ብሎ ነገር የለም እነሱ ጋር። ሁሉም ዓለማቸው ነው፣ ሁሉም ሀገራቸው ነው። ምናልባት የአየር ንብረቱ ካልተስማማቸው በቀር እንጂ የአየር ንብረቱ ከተስማማቸው የአውሮፓው የሰማይ ወፍ ወደዚህ መምጣት የዚህኛው ወደዛ መሄድ ይችላል። እኛ ሰፈር መጣ፣ ይሄ የኛ ሜዳ ነው፣ ይሄ እናንተ ሜዳ ነው አይባባሉም። የቦታ ጉዳይ አስቸግሯቸውና አስጨንቋቸው አያውቅም። ሌላው የምግብ ችግር አስጨንቋቸው አያውቅም። ሊነጋ ነው ምን እበላለሁ ብለው አስበው ተጨንቀው አያውቁም። እንደሚመግባቸው የፈጠራቸውን ተስፋ አድርገው ስለሚኖሩ እንደሚመግባቸው እርግጠኞች ስለሆኑ። ሌላው የህልውና ጥያቄ የለባቸውም። እንዴት እንውጣ እንዴት እንግባ የሚል ነገር የለም። በዚህ በኩል በወጣ ይሄ ችግር አለ፣ በዚህ በኩል በወጣ ይሄ ችግር አለ። በዚህ በኩል እውነት ብናገር በዚህ በኩል ሌቦች ይከፋቸዋል፣ ውሸተኞች ይከፋቸዋል። በዚህ በኩል ታማኝነትን ብናገር ሌቦቹ፣ ዘራፊዎቹ ይጨንቃቸዋል ብሎ ወገቡን የሚቆርጥ ሐሳብ የለባቸው። ስለዚህ እናንተ ለቀኙም ለግራውም ሳይሆን እውነት ለሆነው ፊት ለፊታችሁ ላይ ላለው፣ ይልቁንም ተኝታችሁ እንኳን መዳኘቱን ለማያቆመው ለአእምሯችሁ ታማኞች ሁኑ፣ ከነርሱ ተማሩዋል። ከነርሱ በደመ ነፍስ የሚኖሩት እነርሱ ይህን ያህል ተስፋ ማድረግ፣ ይህን ያህል ታማኝ ሆነው ታምነው መኖር፣ አምነውም መቀጠል ከቻሉ እናንተ ደግሞ ከዚያ በላይ ታመኑ፣ ከዚያ በላይ ከሰማይ ወፎች በላይ ጠንካራዎች ሁኗል። ሌላው የሰማይ ወፎች የመብት ጥሰት ብሎ ነገር የለም። አንዱ የአንዱን መብት ሲጥስ አናይም። ትልቁ የሰማይ ወፍ ንስር ነው ለምሳሌ። ትንሿን ድንቢጥን ግን የማሳደድ ዓላማ አንድ ቀን ኖሮት አያውቅም። ገርማችኋል የእግዚአብሔር ልጆች፣ ድንቢጦች እነዚህ ትንንሾቹ የወፍ ዝርያዎች በሙሉ ዝቅ ብለው በሄዱ ቁጥር ነው ሊመገቡ የሚችሉትን ነገር የሚያዩ። ንስሩ ደግሞ ከፍ ብሎ በበረረ ቁጥር ነው፣ በጣም ርቆ ወደ ሰማይ በሄደ ቁጥር የታች ያሉ ጥቃቅን ነፍሳት ይታዩታል። ባህር ውስጥ ያለው ውቅያኖስ ውስጥ ያለው አሳ ይታየዋል። ለምን? ርቆ ሄዷላ፣ ከፍ ብሎ ሄዷል። በመጠቀ ቁጥር ከፍ ባለ ቁጥር ታችኛው ይታየዋል። የሰው ልጅ በዚህ ነው የሚመሰለው። የሰው ልጅ በዚህ ይመሰላል። በራቀ ቁጥር፣ በተማረ ቁጥር፣ በወረቀት ላይ ወረቀት በደረበ ቁጥር አይደለም፣ በእውቀት ላይ እውቀት በጨመረ ቁጥር፣ ከትላንትናው ይልቅ ዛሬ ከእድሜው ተምሮ ከኑሮው ተምሮ በአስተሳሰብ በተለወጠ በተሻለ ቁጥር፣ ከፍ እያለ በሄደ ቁጥር በገንዘቡ ከፍ እያለ በሄደ ቁጥር በእውቀት ከፍ እያለ በሄደ ቁጥር በእድሜው ከፍ እያለ በሄደ ቁጥር የአኗኗር ዘይቤው ዝቅ ብሎ እንዲያይ ያደርገዋል። ትናንትን በደንብ እንዲያስታውስ፣ እታች ያሉትን እንዲያስባቸው፣ እላይ ላሉት ሳይሆን እታች ላሉት እንዲኖርላቸው ያስገድደዋል። ምግቡ ታች መሆኑን ያስባል። የታችኛው ክፍል ከሌለ ላይኛው ብቻውን ባዶ እንደሆነ ይረዳል። ምግቡ ታች ነው፣ ዙፋኑ ታች ነው፣ ሁሉ ነገር ታች ነው። የአስተዳደር ስርዓቱ የሚጸናው መሰረቱ ታች ነው። አንድ ቤት ላይ ምናልባት ሰማይ ጠቀስ ህንፃ እንሰራ ይሆናል። እላይ የመጨረሻው የፎቁ የመጨረሻው ላይ ቴራሱ ላይ ያለ ሰው ምናልባት መሰረቱ መኖሩን ከዘነጋ መሰረቱ አደጋ ሲገጥመው የመጀመሪያው ተጎጂ የሚሆን እላይ ያለው ሰውዬ ነው። እላይ ሆነን ልናስብ የሚገባው የቤቱ መሰረት የቆመበትን መሬት ነው። ለዚህ ነው አፈሩን መርምረን ህንፃ የምንሰራው። እግዚአብሔር ልጆች ይህችን አገር ላይ ለማድረስ ይህችን ቤተክርስቲያን ጣሪያዋን፣ ልዕልናዋን፣ ታላቅነቱን፣ ምዕመናኑን በቤተክርስቲያን በኩል ያለውን መንፈሳዊ መዋቅሯን የላይኛውን ክፍል ለማስጠበቅ መሰረቱን እንመርምረው። እስኪ ከሰማይ ወፎች እንሻል። እስኪ ለታችኛው እንጠንቀቅለት። እስኪ ታችኛውን ረግጦ ማለፉ ይብቃን። የእግዚአብሔር ልጆች ከሰማይ ወፎች ተማሩ ተባልን። ምንን? አንዱ አንዱን ረግጦ ማለፍ። ይልቁንም የሚገርማችሁ ይተባበራሉ፣ ይረዳዳሉ እኮ። አንዱ ስለ አንዱ ያለቅሳል።
ቁጭ ብለው ሐዘን ተቀምጠው እኮ ይመካከራሉ፣ ይወያያሉ። አንዷ ርግብ አንዷን ርግብ ታጽናናታለች። አንዷ የሰማይ ወፍ አንዷን የሰማይ ወፍ ታጽናናታለች፣ ታረጋጋታለች። በእነርሱ ዘንድ ይህ ማህበራዊ ኑሮ አለ። በእኛ ዘንድ ይኖር ይሆን? ውድ ወገኖቼ፣ በተለይም ኢትዮጵያ ውስጥ ይኖር ይሆን? የገሌ ልጆቹ፣ የገሌ ሚስቱ፣ የገሌ ወንድሙ፣ ወገኑ እንዲሆነ የሚል ጭንቀት ገብቶን ያቅ ይሆን? ከዚያ ይልቅ ከሞተው ስለሞተው ከማሰብና ከማዘን ይልቅ ያለውን ስላላጠፋ ነው አይደል እንቅልፍ የነሳን? ያበላሸነው ሳይሆን ዳግም ያላበላሸነው ጉዳይ ነው እንቅልፍ የነሳን እኮ። ባበላሸነው መጸጸት፣ ባጠፋነው ነገር ማዘን እሱማ ቀርቷል እኮ ጭራሽ። እባካችሁ የእግዚአብሔር ልጆች ወደ ልቡናችን እንመለስ። አሁን እያየነው ያለነው ነገር፣ አገራችን ላይ ያለው ታሪክ እጅግ የሚያሳዝን ነው። እንግዲህ ቀኙም ግራውም የምናየው ጉዳይ ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ የጥበብ ባለቤቶች፣ አጠቃላይ ሁሉም ወርደን መሬት ላይ የፈረጥንበት ባዶ የሆንበት ሰዓት፣ ንግግራችን፣ ሁለ ነገራችን፣ ጥበባችን፣ መሳሪያችን የከሸፈበት ሰዓት ላይ ደርሰናል። የእግዚአብሔር ልጆች ተናግሮ ማሳመን ቀረ ድሮ። ስንቱን ነው ድሮ ቀረ የምንለው ወገኖቼ? ምን አለበት ድሮን ብንመልሰው የማስታረቅ ስርዓቱን? ምን አለበት መሃል ላይ ገብተን ተው ብለን የመሰማቱን ውበታችን ማንነታችን ብንመልሰው? በየጓዳው ሆነን ይልቅ እሳት እየለኮስን ከምናጋግል፣ ሁሉም በየጓዳው በሚውልበት በሚያድርበት ሜዳ ሆኖ ልክ ነህ አንተ እያልን እሳትን ከምንለኩስ ምን አለ እሳት ብናጠፋ? ነዳጅ ይዘን ከምንቀርብ ይልቅ ወደ ተቃጠለው ቤት ምን አለበት ሁላችንም በምንችለው አቅማችን በሚፈቅደው ልክ ውሃ ይዘን ብንቀርብ። እግዚአብሔር ልጆች፣ ምናልባትም እኮ ትንሿ ውሃ ትንሿን እሳት ታጠፋ ይሆናል። እስቲ እንሞክረው። ብዙ እውቀት የለንም፣ እሺ፣ ግን ትንሽ እውቀት አለችን። እሷን ይዘን እስኪ ወደ ምክር አገልግሎቱ እንቅረብ ባካችሁ እንበል እስኪ። አልሰማም ያለን ሰው አለ? መክረን ያልሰሙን ባለስልጣናት ይኖሩ ይሆን? የለም። መጀመሪያ የመምከር ወኔው የታለንና፣ ሲቀጥልስ ለመምከር መቼ ብቃቱ አለንና፣ መቼ ተመከርንና? ንስሐ ለመስጠት ንስሐ መግባት ያስፈልግ የለ? ንስሐ አባት የሌለው ካህን ንስሐ አባት ለምዕመናን ሊሆን አይችል። ያኮ ነው አሁን የገጠመን። ያልተማሩ ምሁራን አልተማርኩም ብሎ አምኖ የተቀበለውን ምዕመኑን፣ ገበሬውን፣ ታችኛውን ሕዝብ ሊያስተማሩ እኮ አይችሉም። ምክንያቱም መጀመሪያ መማር ያስፈልጋል። ያልተመራ እንዴት ሊመራ ይችላል? አሁን እኮ የኛ ችግር ይሄ ነው። ውድ የእግዚአብሔር ልጆች ባካችሁ ወደ እግዚአብሔር እንመለስ ብለን ብለን አባቶቻችን ትላንት ጠላት ድል አደረጉ ሲባል እኔና እናንተ ታላቅና ታናሽ አጋጥመን ቁጭ ብለን እናያለን። ባካችሁ ወደ እግዚአብሔር እናልቀስ። ይሄ በእኛ ልክ የምንፈታው በእኛ የማወያየት፣ በእኛ የማደራደር፣ በእኛ የመድከም ውጤት የሚፈታ ነገር አይደለም። ወደ እግዚአብሔር በማልቀስ ግን እንፈታዋለን። የድሆችን እንባ ጸሎት ግን እግዚአብሔር ሊሰማ ፈቃደኛ ነው፣ ይሰማናል። ስለዚህ ሊሰማን ወደሚችለው ወደ አባታችን ወደ እግዚአብሔር እንጸልይ። ውድ ወገኖቼ ባካችሁን እስኪ ለእግዚአብሔር እንንገረው። አንድ ቀን አልሰማችሁም ብሎ መልሶልን ያውቃል እንዴ? አላለም። ይልቁንም ጥያቄያችን እንዲስተካከል የጥያቄውን formality፣ የጥያቄውን መስመር መንገዱን ሁሉ አስተካክሎ እኮ ነው የሰጠን። በዚያ መስመር እንጠይቀው። ሌላው ወፎች ጋር ለነገ የሚል ጭንቀት የለም። ስለ ነገ ማሰብ የለም። ኢትበሉ ለጌሰምን በደንብ የተጠቀሙ ፍጥረታት ቢኖሩ እነሱ ናቸው። ለነገ አትበሉ፣ ለነገ ክፋቱ ይበቃዋልና አይደል የተባለው? ለነገ የለም እነሱ ጋር፣ ዛሬን በልተዋል፣ አለቀ በቃ። ስለ ነገ ደግሞ የነገው ባለቤት ትላንት የፈጠራቸው ከመፈጠር በፊት የሚያውቃቸው እግዚአብሔር አለ። የሚገርመው ይህንን ቃል እኛ ነበረን ያልነው እኮ እነሱ በተግባር ኖሩት እንጂ። ያልተሰሩ አካሎችን አንተ ታውቃለህ አይደል ያሉ ነቢይ እግዚአብሔር ቅዱስ ዳዊት። ያልተሰራ አካላችን በእናት ማህፀን ያ ከእናት ደም ከአባት ዘር ውህደት ፈጥሮ በሁለቱ ሩካቤ ውህደት ፈጥሮ ሰው ከመሆን ውሃው ያ ብጽብጹ ደም ረግቶ ሰው ወደ መሆን ከመለወጥ በፊት ወላጆቻችንንም ከመፍጠር በፊት አዳምንም ከመፍጠር በፊት እግዚአብሔር ያቀናል። ታዲያ ይሄ ቀድሞ የሚያቀን እግዚአብሔር አስቀድሞ የጠራውን እንግዳ በባዶ ሜዳ የሚጠራ ይመስላችኋል? እኔና እናንተ እንኳን በልካችን እንግዳ ስንጋብዝ እኮ 100 እንግዳ ከሆነ ያሰብነው ለ120 ሰው የሚሆን ነው እኮ የምናዘጋጀው አይደለ? ተከትሎ የሚመጣ ሰው ስለሚኖር እንላለን። አይታወቅምና ደግሞ በማግስቱም እንግዳ ይኖራል ይባላል እኮ። ታዲያ እግዚአብሔር ደግሞ በልካችን መፍጠር በልካችን ማሟላት እንዴት ያቅተዋል ብለን እንጨነቃለን። ሀገራችን ላይ ዓለማችን ላይ ያለው ትልቁ በሽታ እኮ ይሄ ነው። አንድ እንጀራ የሚበቃው ሰውዬ 100 እንጀራ ሰብስቦ ያገማዋል፣ ያበላሸዋል። ወይ እሱ አልበላው ወይ ሌሎቹ አልበሉት። አሁን እኮ ይሄ እኮ ነው እያደባደበን ያለው አይደለ?
ሆዳሞቹ ብዙ ሰበሰቡ፣ ምስኪኖቹ ደግሞ ረሃብ ጸናባቸው። ከዚህ የተነሳ ፍቅር የራበው፣ ሰላም የረሃብ፣ የሰላም ረሃብ፣ በተለይ የፍቅር ረሃብ፣ የመግባባት የመደማመጥ ረሃብ፣ የመማማር ረሃብ ያስቸገረው ሆ ብሎ ሲወጣ ምናየው አይነት ነገር ነው የሚሆነው። ባካችሁ የሃይማኖት አባቶች ስራ እንስራ፣ ለመንግስት አካላትም ስራ አናብዛባቸው። የመንግስት አካላት የሀገር መሪዎች የሚባሉት በሙሉ ስራቸው ዛሬ ምን ተሰራ፣ የትኛው አካባቢ መልካም እርሻ መልካም ውጤታማ ሆነ፣ በግብርናው ዘርፍ፣ በሳይንሱ ዘርፍ or በሌላ በሌላው ዘርፍ ሊሉ ይገባል እንጂ spiritual ይሄ መንፈሳዊው ጉዳይ እነሱን ሊያሳስባቸው አይገባም ነበር። የሃይማኖት አባቶች ድርሻ ነው። እኛ ስራ ብንሰራ ይሄ ሁሉ ይቀላል፣ የእነርሱ ሜዳ ነፃ ይሆን ነበረ። እነርሱ በነፃነት የተስተካከለ ህዝብ መምራት ይችሉ ነበር። እኛ አጣመን ሰጠናቸው፣ ምን ይሆኑ? እኛ አጣመምነውን ሲያቃኑ የእነርሱ ሜዳ ባዶ ሆነ፣ የእኛም ባዶ ሆነ። ስለዚህ እኛም ወደ ሜዳችን እንግባ፣ ስራችን እንስራ፣ ታማኞች እንሁን። የማንኖረውን ደግሞ አንናገር፣ የማንኖረውን አናውራ። ሰው በሌለው ነገር አይወዳደርም። ሰው በሌለው ነገር ዕቃ ሊገዛ አይከራከርም። ኪሱ ውስጥ ባለው ልክ ነው የሚገዛ። ባዶውን ሆኖ በእርግጠኝነት ምናልባት ጠይቆ ሊያልፍ ይችላል እንጂ በቋሚነት ግን ሊከራከር አይችልም። እኛ እንዲያሆነን ያለ ነው። ህይወት ሳይኖረን ህይወት እንዲኖረው ህዝቡ ላይ ዕዳ እንጭንበታለን። ህይወት ይኑረን መጀመሪያ፣ በጎዎች እንሁን መጀመሪያ፣ ቅን አሳቢዎች እንሁን መጀመሪያ። ንስሐ የሚባለውን መጀመሪያ እኛ እንግባው፣ እኛ እንኑረው። ሌላው በአራዊት በዚህ በእንስሳት ዘር እርስ በርስ መጠፋፋት የለም። በወፎች ዘንድ ይሄ የለም። ከወፎች ተማሩ፣ እነሱን ተመልከቱ አለ። አርአያ ይሁኗችሁ። ልናዛቸው፣ ሊታዘዙን፣ ስም ልናወጣላቸው፣ ልናደንቅ፣ በቃ እግዚአብሔርን ግሩም ልንልባቸው የተፈጠሩት እንደገና ለእኛ ማስተማሪያ ሆኑ። ከእነርሱ ተማሩ ተባል። መጠፋፋት የለም። አንዱ አንዱን አያጠፋውም። እኔ በዓለማችን አሁን ምናልባትም አልፎ አልፎ በኃጢአታችን ምክንያት ከሚመጡ እግዚአብሔራዊ መቅሰፍቶች ውጪ እነ ኮሮና፣ ይሄ ማዕበልን፣ ሌላ or አንበጣ ወዘተርፈ የመሳሰሉት ነገሮችን ከምናይ በቀር ሌላ እኮ በእርግጠኝነት አውሬ መጥቶ ከጫካ አንበሶች ወጥተው ወይ ጅቦች ወጥተው ሰው በሉ ተብሎ ሰምተን አናውቅም። ሰውን ሰው በላው ነው የምንባል። የአዝመራው አንበጣ በዚህ በኩል አለ፣ ሰው የሚበላው አንበጣ በዚህ በኩል አለ። ጎበዝ፣ ስለ ስንቱ አንበጣ ነው የሚጸለይ? ቢያንስ ሰው የሚበላውን አንበጣ እኮ እኛ የሃይማኖት አባቶች ማስታገስ እንችል ነበር። መምህራን በየትምህርት ቤቱ፣ ወላጆች በየቤታችን ይህንን እኮ ማስተካከል መከላከል እንችል ነበረ። ይሄን እኛ ቀንሰ ነው ቢሆን ያኛውን እነርሱ ማስኬድ አይከብዳቸውም ነበረ። ውድ የእግዚአብሔር ልጆች፣ ከዚህ ቀጥሎ ምናልባት አጠር አጠር እያደረግን የምናያቸው አንድ ሁለት ሶስት ጥቅሶች ይኖራሉ። ነቢየ እግዚአብሔር ኢሳይያስ እኛን በተመለከተ እንዲህ ይላል፣ አሌሎሙ ለእለ ይወርዱ ውስተ ምድረ ግብፅ ከመ ይርድእዎሙ ይላል። ይረዷቸው ዘንድ ያግዟቸው ዘንድ ወደ ግብፅ ወደ ምድረ ግብፅ ለሚወርዱ ሰዎች ወዮላቸው ይልና ወይታመኑ በአፍራሲሆሙ በሰረገላቲሆሙ፣ በሰረገላዎቻቸው ብዛት፣ በፈረሶቻቸው ብዛት፣ በሰራዊቶቻቸው ብዛት ለሚደገፉ ለእነርሱ ወዮላቸው። ያ ማለት ምን ማለት ነው? ግብፃውያንን ይረዷቸው ዘንድ ሲል የግብፃውያንን ባህሪ ዝሙቱን፣ እርስ በርስ መገዳደሉን፣ ግብፅ ብዙ ጊዜ የክፋት ምሳሌ ተደርጋ ነው biblical በመጽሐፍ ቅዱስ ሕይወት ውስጥ የምትጠቀሰው። ስለዚህ የሲኦሉ ምሳሌ ሆና ትጠቀሳለች። እውነት ነው። ሲኦል ውስጥ ካሉት አጋንንት ይልቅ እዛ ያሉት ሰዎች ብሰዋል። እንዲያውም ሲኦል ውስጥ ያሉ አጋንንት እኛ እየሄድንባቸው እንጂ መጥተውብን አያውቁም። እኔ ይቅርታ አድርጉልኝና ሴጣን አሁን ስራውን ሁሉ ተቆጣጥረን ስለያዝንበት እረፍት ላይ ነው ያለው። እኛ ይዘነዋል፣ ተክቷል። የተሻለ ከሱ የተሻለ ክፉ ተክቷል። ግብፃውያን ከዚያ በላይ ናቸውና ያንን ተግባር የሚያከናውኑ አለ። በዝሙቱ፣ በስካሩ፣ በመገዳደሉ፣ በመጠላላቱ በዚህ ህይወት ውስጥ የሚያግዟቸው ይህንን ተግባራቸው ያደረጉ ሰዎች ወዮላቸው። በፈረሶቻቸው በሰረገላዎቻቸው የሚታመኑ አለ። ያ ሰረገላ፣ ያ የዝሙት ሰረገላ፣ ያ የዝሙቱ የስርቆቱ ታላቅ ነኝ እኔ ኃያል ነኝ የሚለው የአምባገነንነቱ ጉዳይ እሱን ጉዳያቸው አድርገው የሚረዷቸው ለእነርሱ ወዮላቸው አለ። ወይ ተወከሉ በቅዱሰ እስራኤል፣ በዚያ በእስራኤል ቅዱስ በእግዚአብሔር አልታመኑም። ሊታመኑበት ሊደገፉበት የሚገባቸው ሊመኩበት በሚገባቸው በእግዚአብሔር መመካትን አቁመዋልና። ምን ይላል በዚህ በነቢዩ ትንቢት በነቢየ እግዚአብሔር ትንቢቱ ምንድን ነው የሚለው ነቢዩ? ኢትመካሕ ባዕል በብዕሉ፣ ባለጠጋ በባለጠግነቱ፣ ባለስልጣን በባለስልጣንነቱ፣ ሁሉም ባለው አይመካ። የሚመካ ቢኖር አለ የሚመካ በእግዚአብሔር ብቻ ይመካ ይላል። እኛ ልንመካበት የሚገባንን እግዚአብሔርን ትተን በሌላው መመካት ጀምረዋልና አለ። ወይ እዚህ ኤርምያስ ማነው ኢሳይያስ 31 ቁጥር 1 ላይ ስናነብ የምናገኘው ቃል ነው። ሌላው ግን ምን ይላል መሰላችሁ? አሁንም ነቢየ እግዚአብሔር ኢሳይያስ ምዕራፍ 32 ቁጥር 1 ላይ ብፁዕ ዘቦ ዘርእ በጽዮን ወቦ አብያት በኢየሩሳሌም ይላል። በኢየሩሳሌም ቤት ያለው በጽዮን ደግሞ ዘር ያለው፣ ዘር ያስቀመጠ ሰው እሱ ንጹሕ፣ ብፁዕ፣ መልካም፣ ንዑድ፣ ክቡር ነው አለ። ያ ማለት ምን ማለት ነው? በጎ ነገር ላይ፣ በጎ ዓላማ ላይ ልጆቹን፣ ትውልዱን፣ ሀገሩን ለበጎ ነገር ያሰማራ፣ ትውልዱን በጎ ነገር ላይ የተከለ፣ በስደት ጊዜ በመከራ ጊዜ ማረፊያ መጠጊያ የሚሆኑት፣ በሀገር መፈራረስ ጊዜ የሀገር መዳን የሚታይበትን ስራ የሚሰራ እርሱ የታደለ ነውና እስመናሁ ጻድቅ ንጉሥ ይነግስ፣ ከዚህ በኋላ ንጉሥ መልካም ንጉሥ ይነግሳልና። ያ ማለት ምን ማለት ነው? ጻድቀ ባህሪ ኢየሱስ ክርስቶስ፣ ንጹሐ ባህሪ ኢየሱስ ክርስቶስ በሕይወቱ ለዘላለም ነግሶበት ይኖራልና። ማን ነው ዮሐንስ 6ን ስጋዬን የበላ ደሜን የጠጣ ለዘላለም ሕይወት ይኖረዋል፣ እኔም በእርሱ አድሬበት እኖራለሁ የሚለውን ማለት ነው። ሌላው እዚህ አረጋዊ መንፈሳዊ የሚባለው የመጽሐፍ የመነኮሳት መጽሐፍ ውስጥ ምን ይላል? በእንተ ውሳጤከ ከመ ትርአይ ኩሎ ይላል። ሁሉን ነገር መመርመር ትፈልጋለህ አለ። ሁሉን ማወቅ ዓለምን መቆጣጠር ትፈልጋለህ አለ። አዎ። ስለዚህ ዓለምን መቆጣጠር የምትሻ ከሆነ ወደ ውስጥህ ተመለስ፣ ወደ ልቡናህ ተመለስ። ወደ ውስጥ ስትገባ በሩን ስትዘጋ ውስጥ ስትሆን ሁሉ ፍንትው ብሎ ይታያል። ውጭ ስትሆን ግን ሁሉ ይከደንብሃል። በእኛ ብዙ ጊዜ በዓለማችን በየትኛውም መንገድ ቤት ውስጥ ሆነን ሜዳውን መቆጣጠር ማየት አንችልም አይደል? ምናልባትም ከሚዲያው ዓለም ውጭ ቤቱ ውጭ ነው የምንወጣ። የሆነ ጩኸት ድምፅ ከሰማን ውጭ ነው የምንወጣ። ለምን ሲባል ልናይ። በዚህኛው ግን ወደ ውስጥ መግባት፣ ወደ አእምሮ፣ ወደ ልባዊ፣ ወደ ማንነት መመለስ፣ ወደ ሕሊናችን ስንመለስ ሁሉን መቆጣጠር፣ ዓለምን ገንዘብ ማድረግ፣ ዓለምን በእኛ ቁጥጥር ስር መዋል እንችላለን። ምንድን ነው የሚለው? እስመ ዘአፍአ አውጽኦ ለዘእንተ ውስጥ ይላል። የውጭው የውስጡን አውጥቶ ጥሎታልና። ውጭውን የምናይ ከሆነ መልበስ፣ ማማር፣ መሽቀርቀር፣ መገዳደል፣ በመግደል ውስጥ ታላቅነት፣ በመብላት በመበላላት ውስጥ ታላቅነትን የምንመኝ ከሆነ ከውስጣችን ያለውን ሰብአዊ ማንነት እግዚአብሔራዊ ባህሪ አውጥቶ ይጥልብናል ማለት ነው። ይቀጥልና ምንድን ነው የሚለው? ብፁዕ ብእሲ ዘሀለወ መዝገቡ በውሳጤሁ ወኢይሴሰይ እምኀበ አፍአ ይላል። እነሆ መዝገቡ በውስጡ ያለ፣ ገንዘቡ በልቡናው ውስጥ ያለ፣ ማንነቱን በውስጡ የያዘ፣ እግዚአብሔርን በውስጡ የያዘ፣ ያ ወርቅ ጽሩይ ንጹሑን ወርቅ ኢየሱስ ክርስቶስን በውስጡ የያዘ ሰው እርሱ ብፁዕ ንዑድ ክቡር ነው። ለምን? ከውጭ አይመገብም አለ። ምግቡ ውስጥ ነው። ስለ ምግብ የሚጨንቀው ነገር የለም ማለት እኮ ነው። ምግቡ ከውስጥ ነው። ለሰዎች ሲናገር ንግግሩ ምግብ ነው፣ ቀለብ ነው። አቤት እንዳው እሱ እኮ ንግግሩ እኮ ማር ነው ይባላል በእኛ አገላለጽ። ያ ማለት አይሰለችም፣ ጥዑም ነው፣ መልካም ሰው ነው ማለት እኮ ነው። በሕይወቱ ሕገ እግዚአብሔርን ዘወትር በልቡናው የሚያስብ ሰው እንዲህ ነው ይልና ይቀጥላል። እንደገና ምንድን ነው የሚለው? ብፁዕ ውእቱ ዘይርህቅ ፀሐይ ብሩህ በውስቴቱ ይላል። ፀሐይ ብሩህ ፀሐይ፣ እውነተኛው ፀሐይ በውስጡ ያለ፣ ከውስጡ ትክክለኛው ፀሐይ ያልጨለመበት ሰው እርሱ ብሩህ ነው፣ እርሱ መልካም ንዑድ ክቡር ነው። ምክንያቱም ፀሐይ ጽድቅ ኢየሱስ ክርስቶስ እውነተኛው ፀሐይ አማናዊው ብርሃን በውስጡ ያለ ሰው ከቆሙት ይልቅ ለወደቁት ማሰብን እንዲችል ያደርገዋልና። እንዲህ ይልና ወለዘይመጽኡ ኀቤሁ እምአፍአ ይበልዖሙ ርእየቱ፣ ይበልዖሙ ርእየቱ ይላል። ይሄ ማለት ምን ማለት ነው? ይሄ ከውጭ ለተርእዮ ከንቱ ለሆነ ነገር መጓጓትን፣ ዓለማዊ ፍላጎትን፣ ስጋዊ ፍትወትን በሙሉ ወደ እርሱ ሲመጣ ከንቱ አድርጎ አበላሽቶ የሚጥል ማንነት አለው። ገና ሲያየው የተበላሸ መሆኑን እንዲረዳ ያደርገዋል። ምንድን ነው? ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ ብሎ እንደ ቅዱስ ጳውሎስ እንዲተርክ ያደርገዋል ይልና ፍናዌ መልእክት 34 ወይም 35 እና 34ን ስታነቡ የምታገኙት ክፍል ነው የሚሆነው። ለእመ ሀሎ ሌሊት ዘይፈልጠከ እምፀሐይከ ኩን ከመ ሌሊት አለ። ይሄ ማለት ምን ማለት መሰላችሁ? ከዚያ ከፀሐይ ከብርሃንህ ሊለይህ የሚችል፣ ሊለይህ የሚፈልግ ሌሊት የሆነ ጨለማዊ ጉዳይ፣ የጨለማ አይነት ባህሪ ያለው መጥፎ ነገር ተጋድሎ ቢገጥምህ ተጋድሎውን ያን መከራውን ተስማማው አለ። ያ ማለት ምን ማለት ነው? ብለጠው፣ ከእርሱ በላይ ሁንበት።
ምክንያቱም ከበለጠ ትሞታለህ። አሁን ኢትዮጵያውያን ያ መጥፎነት በልጦን ነው እኮ አዙሮ ይደፋል። አንዴ ሰው ከአቅሙ በላይ ሲቀማመስ አዙሮ ይደፋል። እንኳን መጠጥ ምግብ አዙሮ ይደፋል። የኛ ደግሞ ከመጠጥም ከምግብም በላይ ዘረኝነት አዙሮ ደፍቶን የዘረኝነት አዙሪት ነው። አሁን ከተወለድኩ ጀምሮ እንግዲህ በእኛ እድሜ ያላችሁ በሙሉ አስቡት። ሰፈርና ወንዝ፣ ቤት፣ ጎጥ ስንነግረው ሲነገረን እንጂ ያደግነው ሀገር ተነግሮን አያውቅም። ኢትዮጵያ የሚል ነገር ተነግሮን አያውቅም። Even if እንዳንረሳው የተማርንበት document ላይ እንኳን ስራ ስንቀጠር document ኣችን ላይ ይዘነው የምንዞረው መለያ መታወቂያችን ላይ እንኳን ሳይቀር ሰፈር እየተነገረን ያደግነው። ይህንን ለማጥፋት ግን ከዚህ በላይ መሆን አለብን፣ መብለጥ አለብን። ይህንን ረግጠነው ማለፍ አለብን። በተለይ መንፈሳውያን አባቶች፣ በተለይ ቤተክርስቲያን የሃይማኖት አባቶች ባካችሁ ከዚህ በልጠን እንገኝ። ትንሹ ነገር ትልቅ አይሁንብን ባካችሁ። ይቀጥልና ምንድን ነው የሚለው እዚሁ 32ኛው ድርሳን ላይ ወአብዝህ ገአረ እስመ ይሰርቅ ፀሐይከ፣ አብዝተህ በጮህክ ቁጥር ፀሐይ ይወጣልና አብዝተህ ጩህ። ምን ሳትል ሳትታከት። ባለቤቱ ምን ብሎ ይሆናል በቅዱስ ወንጌል? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ወይም ትጉና ጸልዩ፣ አምኖ የሚጸልይ ቢኖር የጸሎቱን ዋጋ ይቀበላልና ይለናል። ቀጥሎ ምንድን ነው የሚለው? ወዐቃቢሁ ለሀገር ምንድን ነው የሚለው? እዚህ የእንትን ጉዳይ አንስቶ ነው የመመካከር ሐሳብ አነሳና ከወንድሙ ጋር ምን አለ? ኢይበቍዐኒኑ ለእመ ኀደረ ውስቴትየ ገባሬ ቤት አለ። በእኔ ቤት ውስጥ በእኔ ማንነት ውስጥ ሀገርን ቤትን የሰራ እግዚአብሔር በእኔ ውስጥ ከኖረ አይበቃኝምን አለ። መኖሪያ ወዴት ነው ብሎት ነው። ቤት የት ነው አለው። እንዲህ ምን ቤት ያስፈልገዋል ለመናኝ? ለክርስቲያን ምን ቤት ያስፈልገዋል? በእኔ ውስጥ ቤትን የሰራ እግዚአብሔር ካደረ አይበቃኝምን አለ። ምንድነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት? እመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምዉ እለ የሐንጹ። እግዚአብሔር ቤትን ካልሰራ፣ የተባረከ ትውልድ እንዲኖርበት አድርጎ ካልሰራው አናጺዎች በከንቱ ይደክማሉ። ይኸው ሰማይ ጠቀስ ህንፃዎች ሰራን፣ ግን ከንቱ እየሆኑ ነው። ወላጅ አልባ ህፃናት ነበር አይደል የሚባል? ወላጅ አልባ ህንፃዎች በዙ። ነገ ጭራሽ ወላጅ አልባ ሀገር ሊሆን ነው። ወላጅ አልባ ከተማ ሊኖረን ነው ማለት ነው። ስለዚህ ወደ አእምሯችን እንመለስ። እንዲህ ይልና ምን ይላል? ወዐቃቢሁ ለሀገር፣ ሀገርን የሚጠብቅ የሰውን ልጅ ፈጥሮ በአርአያው በምሳሌው ፈጥሮ ያነገሰ ያከበረ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ ጌታ በእኔ ላይ ካደረ ከዚህ በላይ ምን ክብር አለ? ከዚህ በላይ ቤት ለኔ፣ ከዚህ በላይ ሀገር ለኔ፣ ከዚህ በላይ ክብር ለኔ ምንድን ነው ይልና ኢኀደረ ዳዊት ውስተ ማኅደር እስከ አመ ይረክቦ ለእግዚአብሔር ይላል። ዳዊት የእግዚአብሔርን ማደሪያ እስኪያገኝ ድረስ አልተኛም፣ በቤቱ ውስጥ አላረፈም። ምንድነው የሚለው? እኔ በዝግባና በጥድ በተሸለሙ ቤቶች የእግዚአብሔር ታቦት በድንኳን ውስጥ ሆና እንዴት ልኖር ይገባኛል ብሎ ጥያቄ አቅርቦ ለራሱ ያን ጥያቄ መሰረት አድርጎ የቤተ መቅደሱን ሊሰራ ተነስቶ ነበር። በዳዊት ዘመን የቆየው በሰሎሞን ዘመን ተሰራ። የዳዊት ነፍሱ ከዚያ በኋላ አረፈች። እንዲያ ለምን አንሆንም አለ። ይህንን ስናደርግ ያኔ ሕያዋን እንሆናለን። እፎ ንሕነኒ ነኀሥሥ ካልአ ዕረፍተ በአፍአ እምኔሁ። ታዲያ ዳዊትን የመሰለ ዓለም ተንቀጥቅጦለት መልካም ንጉሥ ተብሎ መጣ ንጉሡ ተብሎ ሕፃናቱ፣ አዋቂው፣ አረጋውያኑ ጎንበስ ቀና ብለው አክብረውት የኖረው እሱ ይሄ ሁሉ ከንቱ ነው፣ ይሄ ሁሉ ባዶ ነው ካለ እኛማ ጭራሽ ይሄ ጎጻጉጽ ጎጻጉጽ ወመብእስ ነው የሚለው ሀሎ አጽዳፍ፣ ይሄ ጎጣጎጡ ቁልቁለቱ ዳገቱ መከራ የበዛበት ያ የመከራው ኑሮ ምን አስቀንቶን ከእግዚአብሔር ውጭ ለመኖር እንጥራለናል? እግዚአብሔር ልጆች ምን አስቀንቶን ነው የምንገዳደለው? እስኪ እንበል ባለፎቁን ገደል ነው። ከዚያ እስከ ባለፎቁ ቤት ስንት ቀን እንቆያለን? ባለ ብዙ ማሳውን አሳደድ ነው። የእሱን ማሳ ስንት ቀን እናርሰዋለን? እንኖር ይሆን? እሱ ጠዋት ተቀብሮ ምናልባትም የኛ ቀብር ከሰዓት ቢሆንስ ምን እናውቃለን? እሱን እኛ ሸኘ ነው፣ የእኛን ደግሞ ወሳጁ መላከ ሞት መጥቶ ይወስዳታል። ሁለታችንም ሄድን። ስለዚህ የእግዚአብሔር ልጆች ሞትን በትከሻ የተሸከመ ሊኮራ ሊያስብ አይገባውም። አፈር በአፈር ላይ ሊኮራ አይገባውም። ሁለታችንም እኩል አፈር ነን። ምናልባት የአፈሩ ክብደት ነው ልዩነት የሚኖረው። አንድ ጥቅስ ልንገራችሁና እሱን አብራርቼላችሁ ልጨርስ። ብፁዕ ዘየሐጽብ ርእሳቲሁ በማየ ባሕር ዘኢይትሐመግ ይላል። በዚህ በማይበላሽ ባልተበላሸ ንጹሕ በሆነ ምንም አይነት እንከን በሌለበት በንጹሕ ውሃ አካሉን እድፍ የሰውነቱን እድፍ ያጠበ እርሱ ንጹሕ ነው። የልብሱን እድፍ አጥቦ አንጽቶ ንጹሕ ሆኖ የተገኘ ሰው እርሱ ብፁዕ ንዑድ ክቡር ነው አለ። ይሄ ውሃ ኢየሱስ ክርስቶስ ነው።
ማይ ጽሩይ የተባለ ንጹህ ውሃ፣ ጽሩይ ውሃ ኢየሱስ ክርስቶስ ነው። ውድ የእግዚአብሔር ልጆች ክርስቲያኖች፣ እኔና እናንተ ደግሞ ስለዚህ በተደጋጋሚ ተምረናል። ከ40ና ከ80 ቀን ጀምሮ ሰምተናል አይደለ? ንስሐ ግቡ፣ እኛም እንጮሃለን አንኖረውም እንጂ እናንተም ትሰማላችሁ። ታዲያ ለምን አንኖረውም? ንስሐ እንግባ፣ መታጠብ እንቻል። ቡርክት አንቲ ኦ እመ አድኅኖ ዘወሀበነ አብ ምሉአ ምሕረት አይደል የሚል አረጋዊ መንፈሳዊ። ምሕረትን የተመላሽ አንቺ የምህረት እናት፣ ይቅርታ የሚገኝብሽ፣ ከእግዚአብሔር የምንታረቅብሽ እመ ምሕረት ንስሐ ሆይ አንቺ ቡርክት ነሽ። ለምን? ከእግዚአብሔር እንታረቅብሽ ዘንድ እግዚአብሔር አንቺን ለእኛ ሰጥቶናልና። ታዲያ ታጥበን ንጹሕ ሆነን የእግዚአብሔርን መንግሥት የምንወርስ ከሆነ ትላንት ነፍስ ገደልን፣ መልካም፣ አሁን ንስሐ እንግባ። ትላንት ሰረቅን፣ እሺ አልፏል። አሁን ግን ንስሐ እንግባ። አሁን በሚለው ደቂቃችን ወደ እግዚአብሔር እንመለስ። ያን ጊዜ ሁሉን ማድረግ እንችላለን። አይደለም እኛን ማዳን፣ ዓለምን ማዳን እንችላለን። ምንድነው የተባልነው? ለእመ ብክሙ ሃይማኖት ጥቀ ሰናጴ ለእመ ትብልዎ ለዝንቱ ደብር ፍልስ እምዝየ ወይከውን ለክሙ። ይህን ሃይማኖት ቢኖራችሁ፣ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነቅለ ወደዛ ሂድ ብትሉት ይሆንላችኋል ነው አይደል የተባልነው? እንኳን ተራራ የሚያፈልስ አሁን ሕፃን ልጅ የሚያሰማ ድምፅ አለን እንዴ? ሕፃናት እንኳን እንዲያከብሩን ሆነናል እንዴ? ለዚህ እግዚአብሔር ልጆች ትልቁን ነገር ትንሽ አናድርገው፣ የከበረውን ነገር አናዋርደው። ከፍ እንበልና ከብረን ትልቁን ማዕረጋችን ትልቁን ማንነታችንን በዚያው እናክብረው። ቅዱስ ሥጋው ክቡር ደሙን ተቀብለን ንስሐ ገብተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። በሀገራችን ላይ ታላቅና ታናሽ፣ ወንድማማቶች፣ አባትና ልጅ የሚበላሉበት መጥፎ የታሪክ ዘመን ደርሰናልና ቢቻል ወይ ባንፈጠር ወይ ቀድመን የሞታችን ሰዓት ቢሆን መታደል ነበረ። ምክንያቱም በነገሌ ዘመን ተብሎ የኛ ልጆች በነ አባዬ ዘመን ብለው ስለሚጽፉት በዚህ ታሪክ ተካፋዮች ባንሆን መልካም ነበር። ካልሆነም ግን እግዚአብሔር ቢያንስ ቀሪውን ጊዜያችንን ባርኮ ሀገራችን ኢትዮጵያን የሰላም፣ የበረከት፣ የምህረት፣ የፍቅር አውድማ እንድትሆን አምላካችን ይርዳን። ሀገራችን፣ ሕዝባችን፣ ቤተክርስቲያናችን በጽኑ ሰላም ይጠብቅልን። ይቆየን።